ዋና ዋና ዜናዎች። የአሸባሪዎች የጥፋት እርምጃ ጥቃት የኢትዮጵያን ብልጽግና ከማረጋገጥ እንደማያስቆም የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ በላከው መግለጫ ከሰሞኑ አሸባሪው ሸኔ ሆሮ ጉድሩ ወለጋ በንጹሐን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ መፈጸሙን አስታውሷል። በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በህዝቡ ቅንጅት እርምጃ የተወሰደበት ይህ አሸባሪ ቡድን እየተበተነ ወደ ሆሮ ጉድሩ ጃርደጋ ጃርቴ አካባቢ ሲሸሽ እንደነበርም አመልክቷል። አሸባሪው ሸኔ ይህን ግድያ በንጹሐን ላይ የፈጸመው በትላንትናው ዕለት የተደመሰሰበትን ጃል ኡርጅ የተባለውን የአካባቢውን የሸኔ አዛዥና ጀሌዎቹን ደም ለመበቀልና የመስቀልና የእሬቻ በዓላትን ከወዲሁ ለማወክ በማሰብ መሆኑንም መግለጫው ጠቅሷል። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጽዳት ላይ እንደሚገኙ አስታውቋል። ታሪካዊ ጠላቶቻችንን በተለያዩ ቦታዎች ዓላማቸው ሲሰናከልባቸው በንጹሐን ላይ የሚፈጽሙት የጭካኔ ድርጊት እጅግ አሳዛኝ መሆኑንም አንስቷል። ሆኖም ይህ አሸባሪዎች የጥፋት እርምጃ የኢትዮጵያን ብልጽግና ከማረጋገጥ ሊያስቆመን አይችልምም ተብሏል። የኢፌዴሪ አየር ኃይል በ2022 ዓመተ ልደት ከአፍሪካ ቀዳሚ አየር ኃይሎች አንዱ ለመሆን እየሰራ መሆኑን አስታወቀ። የኢፌዴሪ አየር ኃይል ምክትል አዛዥ ብርጋዴር ጄኔራል ኃይሉ መኮንንን የአፍሪካ አመራር ልህቀት አካዳሚ አመራሮችና ሰራተኞች ጋር አየር ኃይሉን በጎበኙበት ወቅት በሰጡት ማብራሪያ እንደገለጹት፣ አየር ኃይሉ ለውጡን ተከትሎ በሰራቸው ዘርፈ ብዙ የሪፎርም ስራዎች በለውጥ ሂደት ውስጥ ይገኛል። በዚህም በ2022 ዓመተ ልደት ከአፍሪካ ቀዳሚ አየር ኃይሎች አንዱ ለመሆን እየሰራ ይገኛል። አየር ኃይሉ በፈጣን ለውጥ ውስጥ ቢሆንም ከዚህ በላይ እንዲያድግና እንዲዘምን እንደሚጠበቅ ገልጸው፣ ከህዝባችን የምናገኛቸው ድጋፎችና ሀሳቦች ትልቅ ብርታት የሚሆኑ ስለሆኑ መላው ኢትዮጵያውያን አየር ኃይሉ የራሳቸው መሆኑን ተገንዝበው በማንኛውም ጊዜ መጥተው መጎብኘት እንደሚችሉ አስረድተዋል። በኢፌዴሪ አየር ኃይል የአቪዬሽን ከባድ ጥገና አዛዥ ኮሎኔል መሰረት ጌታቸው በበኩላቸው አየር ኃይሉ ከጥንት ጀምሮ የጀግኖች መፈጠሪያ መሆኑን ጠቁመው አሁንም መሰራት ያለባቸው የሪፎርም ስራዎች እየተሰሩ የሚሰጠውን ግዳጅ በአግባቡ እየፈጸመ መሆኑን ተናግረዋል። አየር ኃይሉ ዘመኑ የሚጠይቀውን ቴክኖሎጂ እንዲታጠቅ እየተሰራ መሆኑን አስታውሰው ባለፉት ዓመታት አየር ኃይሉን ለማዳከም ስራዎች የተሰሩ ቢሆንም ከለውጡ በኋላ በተሰሩ የሪፎርም ስራዎች ተቋሙ ከየትኛውም ወገንተኝነት ነጻ ሆኖ ለታላቁ ሀገር የሚመጥን ታላቅ አየር ኃይል እንዲሆን እየተሰራ ነው ብለዋል። ኢማን ኢስላማዊ ኮሌጅ በተለያዩ መርሃ ግብሮች ሲያስተምራቸው የቆዩትን 822 ተማሪዎች በአምባሳደር ሲኒማ በደማቅ ሁኔታ በዛሬው ዕለት እያስመረቀ ይገኛል። በመርሃ ግብሩ የኢትዮጵያ እስልምና ጉዳዮች ምክር ቤት ሼህ አብዱልአዚዝ አብዱል ወሌ፣ የምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳ፣ የተለያዩ ኡስታዞችና የተመራቂ ቤተሰቦች፣ ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። በመድረኩ ላይ ኢማን ኢስላሚክ ኮሌጅ የተለያዩ የዓለም ሀገሮች ከሚገኙ እስላማዊ ኮሌጆች ጋር እንደሚሰራም ተገልጿል። ሂጅራ ባንክ ከዚህ ቀደም ይጠቀምበት የነበረውን የባንኩን ሎጎ ቀለም መቀየሩንና የዲጂታል ባንኪንግ አገልግሎት መጀመሩን አስታወቀ። ሂጅራ ዲጂታል የሚል አገልግሎት በይፋ ያስጀመረው ባንኩ ለደንበኞቹ ኦሚኒ ቻናል የተሰኘ የዲጂታል ባንኪንግ ቴክኖሎጂ ይዞ እንደመጣም አስታውቋል። ሂጅራ ባንክ ያስጀመረው ኦሚኒ የተሰኘው የዲጂታል ባንኪንግ ቴክኖሎጂ የሞባይል ባንኪንግ፣ የኢንተርኔት ባንኪንግ፣ የካርድ ባንኪንግ እና በ POS machine ብሎም በ RTGS ለደንበኞቹ አገልግሎት መስጠት የሚያስችል ነው ተብሏል። ኦሚኒ የላቲን ቃል ሲሆን ትርጉሙም ሁሉ ወይም የሁሉ ነገር ማለት እንደሆነ በመድረኩ ተገልጿል። ኦሚኒ የተሰኘው የዲጂታል ባንኪንግ አገልግሎት የባንኩ ደንበኞች በፈለጉት የዲጂታል አማራጭ የተቀላጠፈ አገልግሎት እንዲያገኙ የሚያስችል አገልግሎት ነው ባንኩ ያስጀመረው። ከዚህ ቀደም ይጠቀምበት የነበረውን የሎጎ ቀለም መቀየሩን ያስታወቀው ባንኩ የቀየረው የሎጎ ቀለም ጥልቅ አረንጓዴና ቡናማ ቀለምን የያዘ እንደሆነም ጠቁሟል። የባንኩን ሎጎን መቀየር ያስፈለገው ባንኩ ከዚህ ቀደም የነበረውን የሎጎ ቀለም ከሌላ ባንክ ጋር ተመሳሳይ ቀለም እንዳለው በሕጋዊ አካል ታይቶ ድምዳሜ ላይ በመደረሱ ነውም ተብሏል። ሂጅራ ባንክ አሁን ላይ 9000 የሚሆኑ ባለ አክሲዮኖች ያሉት ሲሆን የተከፈለ የካፒታል መጠኑ 980 ሚሊዮን ብር እንዲሁም የተመዘገበ የካፒታል መጠኑ 1.26 ቢሊዮን ብር መድረሱ ተገልጿል። ባለፈው አንድ ዓመት ብቻ 42 ቅርንጫፎችን በተለያዩ የሀገሪቷ ከተሞች በመክፈት 415 ቋሚ ሰራተኞችን ይዞ በሰፊው ለህብረተሰቡ አገልግሎት እየሰጠ ይገኛልም ተብሏል።
ፌስቡክን የሚያስተዳድረው ሜታ ጥቃቅንና አነስተኛ መካከለኛ የንግድ ስራ መተግበሪያ ይፋ አደረገ። ሜታ ይፋ ያደረገው የንግድ ስራ መተግበሪያ ሜታ ቡስት የሚል ስያሜ የተሰጠው ሲሆን ከስራና ክህሎት ሚኒስቴር ጋር ከሰመር ሚዲያ ጋር በመተባበር ስራ ላይ ይውላል ተብሏል። የንግድ ስራ መተግበሪያው እስካሁን ድረስ ከ7,000 በላይ የሚሆኑ አነስተኛና መካከለኛ የንግድ ስራ ባለቤቶች መጠቀም እንደጀመሩ ትላንት በስካይላይት ሆቴል ይፋ በተደረገበት ዝግጅት ላይ ተነግሯል። በፕሮግራሙ ላይ የተገኙት የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ዲጂታል ቴክኖሎጂዎችን በኢትዮጵያ ለንግድ ስራ መቀላጠፍ የሚኖራቸው ሚና ከፍ ያለ መሆኑንም ጠቅሰዋል። በዚሁ ፕሮግራም ለመጠቀም የተመዘገቡ የንግድ ባለቤቶች ተጠቃሚ መሆናቸውንም አምናለሁ ያሉት አቶ ንጉሱ አስፈላጊውን የዲጂታል ግብይት ክህሎት እንዲያሟሉና ስራቸውን ለማስፋፋት እንዲችሉ ሚኒስቴር መስሪያ ቤቱ ድጋፍ እንደሚያደርግም ተናግረዋል። በአቃቂ ቃሊቲ የእሳት አደጋ የሰው ሕይወት አጠፋ። ዛሬ ሌሊት 7 ሰዓት ከ44 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ቱሉ ዲምቱ አካባቢ የተለያዩ አነስተኛ የንግድ አገልግሎት የሚሰጡ 15 የሚሆኑ በላስቲክ፣ በሸራና አነስተኛ ቁሳቁስ የተሰሩ መጠለያዎች በእሳት አደጋ ወድመዋል። የአዲስ አበባ ከተማ አስተዳደር የእሳትና የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንዳስታወቁት እሳቱ ወደ ሌላ ስፍራ ሳይዛመት በቀላሉ መቆጣጠር እንደተቻለም ገልጸዋል። ሳውዲ አረቢያ ከፍተኛ የወርቅ ክምችት ማግኘቷን አስታወቀች። ሳውዲ አረቢያ በመዲና ውስጥ ከፍተኛ የወርቅ ክምችት ማግኘቷን አስታውቃለች። የተገኘውን ከፍተኛ የወርቅ ክምችት የተቀረው ዓለምም እንዲጠቀምበት እድሎችን እያመቻቸ መሆኑንም ገልጻለች። ሳውዲ አረቢያ በእስልምና ቅዱሷ ከተማ ተብላ በምትጠራው መዲና ውስጥ ከፍተኛ የሆነ የወርቅና መዳብ ክምችት ማግኘቷን የገለጸው የሀገሪቱ ጂኦሎጂካል ሰርቬይ ነው። የዚህ ክምችት መገኘት የሀገሪቱን በነዳጅ ላይ ጥገኛ የሆነ ኢኮኖሚ ዘርፍ ወደ ሌላ መስመር ያሸጋግራታል ሲልም ያለውን ተስፋ ገልጿል። እንደ አልአረቢያ ሪፖርት የሳውዲ ባለስልጣናት የተገኘው ወርቅ በዓለም አቀፍ ደረጃ የ533 ሚሊዮን ዶላር ኢንቨስትመንት መሳብ ይችላል፣ ለ4,000 ዜጎችም የስራ ዕድል ይፈጥራል ሲሉ ከአሁኑ ተስፋቸውን ጥለውበታል። የሀገሪቱ የአፈርና የከበሩ ማዕድናት አጥኚዎች ቡድን እንዳለው ሳውዲ አረቢያ ከ5300 በላይ የሆኑ የማዕድን ስፍራዎች አሏት። በእነዚህ ስፍራዎችም ብረት፣ የህንፃ መሳሪያዎች፣ የማስጌጫ ድንጋዮችና ውድ የሆኑ የጌጣጌጥ ድንጋዮች ይገኙበታል ሲል የዘገበው ሚረር ነው። የአሜሪካው ፕሬዝዳንት ጆ ባይደን ለሁለተኛ የስልጣን ዘመን ለመወዳደር ገና አልወሰንኩም ማለታቸው ተሰማ። የ80 ዓመቱ ፕሬዝዳንት ከሲቢኤስ ጋር በነበራቸው ቆይታ እንደተናገሩት በድጋሚ የመመረጥ ዓላማ ቢኖረኝም አሁን ላይ ለመወሰን ጊዜው ገና ነው ብለዋል። ፕሬዝዳንት ባይደን ይህን ይበሉ እንጂ ዋይት ሀውስ ጆ ባይደን በ2024 ምርጫ እንደገና እንደሚወዳደሩ ደጋግሞ ሲገልጽ መቆየቱ የሚታወስ ነው። ፕሬዝዳንት ጆ ባይደን ከ2 ዓመት በኋላ በሚካሄደው ምርጫ እንደሚሳተፉ የቅርብ ረዳቶቻቸው በወቅቱ ገልጸው ነበር። የጆ ባይደን ወዳጅና የቀድሞ ሴናተር ክሪስ ዶዶ ፕሬዝዳንቱ በአውሮፓውያኑ 2024 በሚደረገው ምርጫ እንደሚወዳደሩ እንደነገራቸው ገልጿል። በሌላ በኩል ከአሜሪካው ዲሞክራቲክ ፓርቲ አባላት ውስጥ አብዛኞቹ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ላይ በሌላ ሰው እንዲተኩ ፍላጎት ማሳየታቸው ይታወሳል። በዚህም 64% የዲሞክራቲክ ፓርቲ አባላት በ2024 የአሜሪካ ፕሬዝዳንታዊ ምርጫ ከባይደን ይልቅ ሌላ እጩ መቅረብ እንዳለበት ሀሳባቸውን ሰጥተዋል። ከእነዚህም ውስጥ 33% የፕሬዝዳንቱን እድሜ በምክንያትነት ያስቀመጡ ሲሆን 32% ደግሞ የፕሬዝዳንቱን የስራ አፈጻጸም ደካማነትን በምክንያትነት ጠቅሰዋል። በዲሞክራቲክ ፓርቲ አባላት ላይ በተደረገ ድምጽ የማሰባሰብ ሂደት 26% ብቻ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ በእጩነት እንዲቀርቡ ፍላጎት አሳይተዋል።